ድምቀት ኃይል ጌታ ኢየሱስ።
ትንቢተ ሕዝቅኤል ምዕራፍ 37ን ከቁጥር 1 አንብብልን።
የእግዚአብሔር እጅ በላዬ ላይ ነበር፣
የእግዚአብሔርም እጅ በላዬ ላይ ነበረ፣
እግዚአብሔርም በመንፈሱ አወጣኝ፣ አጥንቶች በሞሉባት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ።
የሚገርም ነው።
እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ በእነዚህ አጥንቶች ላይ ትንቢት ተናገር።
በእነዚህ አጥንቶች ላይ ትንቢት ተናገር። ማካፍላችሁ ርዕስ ይሄ my goodness ራእይ መጨረሻ ላይ ነው አይደለም? ምን ይላል? የኢየሱስ መንፈስ የትንቢት መንፈስ ነው ይላል። በቃ ዛሬ ልንገራችሁ፣ ነቢይ ብቻ ነው እንደ ትንቢት አዲስ ኪዳን ላይ የሚናገረው? ብሉይ ኪዳን ላይ የተወሰነ በቃ ነቢይ የተባለ ነው የሚናገረው እና ብሉይ ኪዳን ላይ የሆነ የተሰጣቸው ሰዎች ብቻ ነው የሚናገሩት። ነቢይ ተብሎ የተሰጣቸው ሰው ነው። በአዲስ ኪዳን ላይ ሁሉም ነቢይ ነው። ያ እንዴት ልንሆን እንዴ? እሺ በአዲስ ኪዳን በቃል ላረጋግጣ። እሺ እሱን እዛው ያዝና ዮሐንስ ወንጌል ምዕራፍ 10ን አውጣ።
እውነት እውነት እላችኋለሁ፣
እውነት እውነት እላችኋለሁ
ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ነው፣ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹ ድምፁን ይሰሙታል።
በጎቹ ድምፁን ይሰማሉ። እሺ
በጎቹ ድምፁን ይሰሙታል።
አጠገብ ያለውን ሰው በደንብ ምታውና ነካ ምታውና በጎቹም ድምፁን ይሰማሉ በል። ሶስት ጊዜ በጎቹም ድምፁን ይሰማል። አንድ፣ ሁለት፣ የመጨረሻ 2009 እንዴት እንደሚሆን ታውቂያለሽ? የምትገቢበት ቢሮ ሁሉ ላይ፣ የምትገቢበት ስፍራ ሁሉ ላይ ሊና ሜናሞ ያሴኒ ባባፓዲያ እውነት እልሻለሁ 2009 የከፍታ ዓመትሽ ነው። 2009 አምላኬ ምስክሬ ነው፣ የክብር ዓመትሽ ነው። የብርሃን ዓመትሽ ነው። የመገለጥ ዓመትህ ነው። የመውረስ ዓመትህ ነው። የመሻገር ዓመትህ ነው። አንድ ሰው የተቀመጠ ብድግ ብሎ አሜን ይበለኝ። ኦፎሌ ማቴዎስ ራፔዳሽ ኩሳ ፓናማሽ ምንድን ነው ርዕሳችን? አጠገቤ ያለው ሰው ትንቢት ተናገር በለኝ። ኬራ ማሴና ማሩባ ሻሊያ አንቺ ጀርባ፣ አንቺ ጎን፣ አንቺ ግራና ጎን ላይ ከበሮ እየደበለቁ የሚያድሩ ከሆነ ትንቢት ትናገር ያለች ከነገ ጧት ጀምሮ ይነቀላሉ። ማነው አንድ ሰው ቁጭ ብሎ ብድግ አሜን በለኝ። ኦፎሌ ኦፎሌ ኧረ እባካችሁ፣ ኧረ እባካችሁ አጠገባችሁ ያለው ተንብዩበት፣ ተንብዩበት። እንደዚህ ነገሬ ሊቀየር ነው፣ ነገሬ ሊቀየር ነው። ለነገሬ ስም ሊወጣ ነው። ሌላ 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 ይባባ ያመነ ሰው እጁ ከፍ አድርጎ አፈፍ ያርግ ሲያለ አሜን ብለህ ውሰድ። ሲባርክ አንድ ነገር ስሙኝ፣ ስለ ራሴ ስለ ግል ህይወቴ ልንገራችሁ። ማለት generally ን የምታወቀው ስደባደብ ምን ስል በቃ ዱርዬ ነው። በቃ ድንገት ብቻ ሆነ የኔ ጌታ ጋር መምጣት ድንገት ሆነ። ጌታን ተቀበል፣ ከዛ ተጠመቅኩ ምናምን ምናምን፣ ፓስተር አስተማሪ ምናምን፣ ከዛ ጸሎት ህብረት ገባን። ከዛን ያው ጸሎት ህብረቱ ሁሉም አንድ አይነት ኤጅ ላይ ነው፣ ወጣቶች ነን እና ከዛን እሳት ነው የምንውለው። በቃ ከተሰበሰብን መንፈስ ቅዱስ ቅባት ምናምን ጫታ ታ እያን ሌሊቱ እንዲህ እያየን ይነጋል። እና እዛ መሀል ያው ገና ከተቀበልኩ አመትም መኳል ነው ወደኩ፣ በመንፈስ ቅዱስ ወደኩና ያን ቀን የሆነ ሮብ የተባለ ቀን ነውና ሌሊት እየጸለይን እና ያው እኔን ማንም አያስበኝም። እና አንድ ልጅ በጣም በሁሉ ነገር genius የሆነ፣ ቃልም በሁሉም ነገር genius እንዲህ አለ። ቢያንስ 40 ነው 60 ደቂቃ ይሆናል የሰማ አንድ ድምፅ ነበር ስለ እኔ። ተጨነቀ። አንዴ እኔ ሳይ ዱርዬ ነኝ። ለምን ቀጣዩ ቀን ላይ ወይ back ምናምን ማድረግ አይነት ሰው በቃ ነኝ ሰው ካቆጣጠር ነው። ለምን እኔ back ሊያደርግ የሚችል ሰው ላይ ይሄን ትንቢት ብናገር ምናምን። ከዛም አይታችኋል ምታምስ ሴት ምናምን 40 ደቂቃ አለና ልንገራችሁ አይደል አለ። ግብረቱ ቁጭ በሉ ልንገራችሁ አይደል፣ ነብይ ማለት መስፍኔ ነብይ ነው አለ። ደነገጠ። ሁሉም እንዴት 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 ይፈቀድልኝ አለና ይህም ተፈቅዶላል በለ። አቡሽ የሚባለው መስፍን በቃ እግዚአብሔር ነብይ ነው ይለኛል። እኔ እኮ ምን እንዳደረኩ ታውቃለህ? ነብይ ነህ ካለ ሰዓት ከ20 ደቂቃ በኋላ እዛው መተንበይ ጀመር። ከ20 ደቂቃ በኋላ ማለት እና አጠገብ የነበረው ከኔ በለጥ በለጥ በእድሜ በእውቀት ምናምን በጸጋ በሁሉም በለጥ የሚሉ ጨፋፍረው ነው ምናምን ትንቢት እና እስኪ መልእክት አለኝ እዛው ገና ተጸልየው ዞር እንደተባለ ቆመ። መልእክት አለኝ መልእክት አለኝ ብዬ ስጸልይ አጠገቤ ያለው ምናምን የሆነ ሰው ነው እና ገለጥ እንዴ ጀመርሽ እንዴ? አጠገቤ ያለው ሰው ገፋ አድርግና ጀምር ያለው በልባ፣ አያያያ ጀምር ያለው በልባ ወይ ብድግ ብሎ ብድግ ብሎ ብድግ ብሎ አጠገቤ ያለው ሰው ጀምር ያለው ፕሮቶኮሉን ጥዬ በለው። እና ትንቢት ለመናገር ነቢይ የሚል title ሊጻፍባችሁ አይገባም። ለምን? ይሄ አሁን መነሻ ሀሳብ ያደረኩበት የሚታወቃል እና ይሄ ሰው በምዕራፍ 37 ቁጥር 1 ላይ ምን ይላል? መጀመሪያ ላይ የእግዚአብሔርም እጅ በላዬ ላይ ነበር ይችላል። ሶስት ቁልፍ ነገሮች ታያላችሁ። እና የእግዚአብሔር እጅ ላይ ነበረች። እሺ የነበረችው እጅሳ ወዴት ወሰደችኝ ይላል። አጥንት ወደ ሞላ ሸለቆ ምን አደረገችኝ ይላል? ወሰደችኝ ይላል። የማን እጅ ናት የወሰደችው? የእግዚአብሔር እጅ። አያችሁ፣ የእግዚአብሔር እጅ የሚለው ይሄ በጣም touch የሚያደርገኝ ቃል ነው። ያው የእግዚአብሔር እጅ በሚለው አይታችሁ ከሆነ አንዴ አክዓብን ኤልያስ ምን አለው? ዝናቡ ሽንፍር እጅግ ነውና ሂድ ሰረገላ ይዘህ ውጣ አለው። እና እኔ እናንተ ከዛ በሰረገላና በእግር እንቀዳደማለን አለ። ይሄ ሰውዬ እኮ አርጅቷል ኤልያስ የሚባለው ግን አክዓብ ምን ይላል? እስኪ አንተ በተመረጡ ሰረገሎች ይላል። ምን ይላል የእግዚአብሔር ቃል ሲናገር? የእግዚአብሔርም እጅ ይላል በማን ላይ ይላል? በኤልያስ ነበረና ይላል ወገቡንም አሸንፍጦ ይላል እስከ እስራኤል ድረስ አይደለም ይለው። የሚገርም ነገር እስከ ያው የንጉሥ ሰረገላ ማለት የዚህ ሰፈር ውስጥ ያለ አህያ ማለት አለ። የተመረጠ ፈጣን የሆነ smart የሆነ ሰረገላ ነው። እና ይህ ንጉሥ በሰረገላ ነው ያለው፣ ይሄኛው ደግሞ በቸርኬ ነው ያለው። ቸርኬና ሰረገላ እና ግን በቸርኬም ቢሆን የሆነ ነገር ላዩ ላይ አለ። የማን እጅ? የእግዚአብሔር። 2009 እዚህ ቀን ጀምሮ በተለያየ ዓለም ያላችሁ ስሙን፣ እግዚአብሔር እንዲህ አለኝ፣ አስማተኞችን፣ ደጋሚዎችን፣ ሞራ ገላጮችንና መተተኞችን ቀድማችሁ የምትሮጡበትን የእግዚአብሔርን እጅ ጠራውባችሁ። አንተ ሰውዬ ውሰድ እባክህ። እጅ ነበረች ይላል። እጇ ወዴት ይዛኝ ወጣች አለ ሕዝቅኤል። ወደ አጥንቶች፣ ወደ ተበታተኑ አጥንቶች፣ ወደ ተዘበራረቁ አጥንቶች፣ ተስፋ ወደማይደረጉባቸው አጥንቶች ምን አደረገኝ? ወሰደ። ይሄ እጅ መጣና ወሰደኝ። ሁለት ቁልፍ ነገር እዚህ ውስጥ ልነግራችሁ ነው። ወሰደኝ ካለ በኋላ ምን ይላል? ምን አለ? አጥንት ወደ ሞሉበት ወሰደኝና እንደዚህ አለ፣ አቶ ሕዝቅኤል ወይም ነቢይ ሕዝቅኤል፣ እነዚህ አጥንቶች በሕይወት ይኖራሉን ብሎ ማን ነው የሚጠይቀው? እግዚአብሔር።
አሜን።
በሕይወት ይኖራሉን ብሎ ጠየቀኝ ይልና ምን እንደሚል ታውቃላችሁ? ሕዝቅኤል ምን ብሎ መለስ ይላል? እውቅና ለእግዚአብሔር ሰጠ። በሕይወት እግዚአብሔር እንደሚያኖር እኮ ያውቃል። አጥንትን እንደ ጽኑ ሰራዊት አድርጎ እንደሚያቆም፣ እግዚአብሔር ኤልሻዳይ እንደሆነ፣ እግዚአብሔር አዶናይ እንደሆነ፣ እግዚአብሔር ሁሉ ቻይ አምላክ እንደሆነ፣ እግዚአብሔር አልፋና ኦሜጋ እንደሆነ ያውቃል። ግን ምንን ብሎ ነው የመለሰው? አንተ እንዲህ ብላችሁ የዘጋችሁ chapter አለ። አንተ ታውቃለህ ብለሽ የዘጋሽው chapter አለ። እውነት ነው የምልሽ፣ ዛሬ በዚህ ቀን chapter ሽ በኢየሱስ ስም ይከፈታል። አንተ ታውቃለህ ብለህ የዘጋው መዝገብ አለ። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ዛሬ ማታ እጅን በአፍህ እስክጭን መዝገቡ ይከፈታል። ማን ነው እጁን ከፍ አድርጎ አሜን ብሎ የሚወስድ? ውሰዱ እስኪ አሜን ብላችሁ ባል። አንተ ታውቃለህ ብለሽ በአራት ነጥብ የደመደምሽው ነገር አለ። በአራት ነጥብ የዘጋው ነገር አለ። በአራት ነጥብ እየጨረስከው ነገር አለ። እውነት ነው የምልሽ፣ 2008ም እንደዚህ ሆነ። ስራዬ ተበላሸ፣ ቤቴ ተበላሸ። በጣም የተባረከ ትዳር ነበር። የሆነ ነገር ፈልጌ ነበር፣ ግን የኔ ነገር በነበር ቀረ የምትሉ መልእክት አለኝ፣ መልእክት አለኝ። በተለያየ ዓለም ላላችሁ መልእክት አለኝ። ይህንን አሁን ይህንን ጸጋ እየተካፈላችሁ ላላችሁ መልእክት አለኝ። በእውነት ነው፣ አንተ ታውቃለህ ብለህ የዘጋው የአገልግሎት chapter ቢሆን፣ የ business chapter ቢሆን፣ የእውነት ነው የምልህ የትዳር chapter ቢሆን፣ ዛሬ እግዚአብሔር ከቤተ ፋጌ ዓለም አቀፍ ቤተ ክርስቲያን እንዲህ የሚል ድምፅ ያወጣል። አዲስ chapter ተጀመረ። አዲስ መዝገብ ተጀመረ። አዲስ በር ተጀመረ። አዲስ ነገር ተጀመረ። ኢየሱስ ጌታ ነው። ወደ ቤትሽ ጭንገፋ አይገባም። ወደ ቤትሽ ሰዎች የጠበቁት፣ ሰይጣን የጠበቀው፣ ሰፈር የጠበቀው ክፋት አይገባም። እስኪ ወደ ቤትሽ ክፋት አይገባም በሉ። ወደ ቤትሽ ሐዘን አይገባም በሉ። 2009 በሏል። የምስጋና ዓመትሽ ነው በሏል። ጌታን የምታከብሪበት ዓመትሽ ነው በሏል። ነገሩ ተገለበጠ በሉ። ሲያለ አጠገብ ያለው ሰው ትንቢትን ተናገር በሉ። ይኸው ስሙ፣ ትንቢትን፣ ኧረ ርዕሷን አትርሱ። ትንቢትን
ሃሌሉያ። አሜን።
አሜን። ይኸው ስሙ። የሚገርማችሁ ነገር አንተ ታውቃለህ ብሎ ከተናገረ በኋላ እግዚአብሔር እውቅና ለእኔ ነው የሰጠው። ይህ ሰው እኔ ለእኔ ነው፣ በቃ እኔ እንደምችል ነው ያደረጋልና ምን እንዳለ ታውቃላችሁ? ቀጥሎ ያለውን ከዛስ ምን አለ ይላል። ቀጥሎ አንብቡታ። ከዛ ምን እንዳለ ታውቃላችሁ? ትንቢትን እነማ ላይ? እነማ ላይ? አጠገብ ያለው ሰው ገፋ አድርግና ትንቢትን መናገር ተፈቅዶልሃል። ትንቢትን መናገር ተፈቅዶልሃል በለው። ማን ነው? ማን ነው? አንድ ሰው ጮሆ አሜን የሚለኝ? አንድ ሰው ጮሆ አሜን የሚለኝ? ትንቢትን መናገር የተፈቀደለት ሰው አሁን ቀብረር ብሎ መቀመጥ የለበትም። ከዚህ ከነገ ጧት ጀምሮ walk ስታደርጉ፣ በመስሪያ ቤት ላይ ቢሆን፣ በቢዝነሳችሁ ላይ ቢሆን፣ እየሰማ አንዳንዶቻችሁ በቃ switch off ሆናችሁ ተናገር ሲባል እንኳን ማይናገር ሰው አለ። መናገር እኮ አሪፍ፣ መናገር በጣም አሪፍ ምርጥ ነገር። እየሰማችሁ ሁለት ነገር ተናግሬ እጸልያለሁ። ይሄ ሰው ትንቢትን ተናገር ብሎ authority ውን እግዚአብሔር ከሰጠው በኋላ የሆኑትን miracle ኦችን ልናገርና ጨርሳለሁ። ትንቢትን ተናገር ካለ በኋላ እንዲህም በላቸው፣
እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ፣
እናንተ የደረቃችሁ አጥንቶች ሆይ
የእግዚአብሔርን ቃል ስሙ።
የእግዚአብሔርን ቃል ምን በሉ? ቆይ አንዴ፣ ያለው ምንድን ነው? እንደነዚህ የደራረቁ አጥንቶች ላይ የእግዚአብሔርን ቃል ወንድሜ፣ ይሄ የምታየው ነገር ከማይታየው ዓለም ነው የመጣው። ሰማይ የለም ነበር፣ ሰማይ ይሁን ስል ሰማይ መጥቶ ሆነ። ምድር የለም ነበረ፣ ምድር ይሁን ስል በእግዚአብሔር ይሁን በሚለው ቃል ምድር ጸና፣ ምድር ጸና ሆነ። ድምፅ ታቅቦ ምርጫ ላይ ነው የሚሰራ። በዚህ ቤት ድምፅ ታቅቦ አይሰራም። ወዳጆቼ ይኸው ልንገራችሁ፣ ይሄ ነቢይ እግዚአብሔር በሰጠው authority ቃል ተናገር የሚል፣ እግዚአብሔር ተናገር የሚል ቃል ሰጠ። የማንን ቃል? የእግዚአብሔር። የሞቱባችሁ ነገር ላይ ተናግራችሁ ታውቃላችሁ? አውጃችሁ declare አድርጋችሁ ታውቃላችሁ? አውጀሽ ታውቂያለሽ? ወደ ሆስፒታል ከመሮጥህ በፊት፣ ወደ ነቢያት ከመሮጥህ በፊት፣ ወደ እግዚአብሔር ሰዎች ከመሮጥህ በፊት አፍህ ላይ ያለውን ቃል ተጠቅመህ ታውቃለህ? የእግዚአብሔር ቃል በሙላት ከሌለብህ መቼስ ምክንያት አምጥተህ ትናገራለህ። ስለዚህ አንድ ነገር ልንገራችሁ፣ የሞቱባችሁ ነገሮች ካሉ በእግዚአብሔር ቃል አዋጅ አውጁባቸው። ማን ነው አሜን የሚል? ይሄ ማወጅ የሚል አሁን ብዙዎቻችን የእግዚአብሔርን ቃል አንጠቀምም። ሲኒ ሲሰበር ነው በኢየሱስ ስም የምንለው እኛ። መርፌ ሲጠፋብን ነው በኢየሱስ መርፌው ጠፋ የምንለው። ማጅራት ላይ መጥቶ የሆነ ነገር ሲከባብድ በኢየሱስም ልቀቅ ብለህ ቃል ጠቅሰህ አያችሁ። ይሄ ማቴዎስ 4 ላይና ሉቃስ 4 ላይ ያለው chapter ጌታ ኢየሱስ 40 ቀንና 40 ሌሊት ጾም ጸሎት ጨርሶ ከመጣ በኋላ ወደ ምድረ በዳ ከአውሬው ጋር ለመፋለም ሄደ ነው የሚለው። የተፋለመው ግን በባዶ እጁ አይደለም፣ በእግዚአብሔር ቃል ነው የተፋለመው። ሰይጣንም መጥቶ የተፋለመው ከኢየሱስ ጋር በምንድን ነው? በእግዚአብሔር ቃል ነው የተፋለመው። አንተ አምላክ ቤተ መቅደስ ጫፍ ላይ ወሰደውና እንደዚህ ያለው፣ አንተ አምላክ ከሆንክ ከዚህ ቤተ መቅደስ ላይ ራስን ፈጥፍጥ ሲለው አምላክህን እግዚአብሔርን ምን አትበል። ኧረ ቶ ቶ ቶ እንደዚህ ተብሎ በመዝሙር 91 ላይ ተጽፎ የላል። ጥቅስ ያውቃል ሰይጣን እንኳን። ሰይጣን ጥቅስ የሚያውቅ ያክል እኛ እስኪ ለምን አንድ ጥቅስ እንኳን ሸምድደን አንይዛት? አንድ ሰውዬ ገጠር ላይ እየሰበኩ ኮንፈረንስ እያገለገል ወደ 200 ነው 300 church plant አድርጌያለሁ አለ። እንዴት አድርገህ ነው ያደረገው ስል በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ባለችው ቃል ብቻ እያወጅኩ ነው፣ በዚሽ ቃል ብቻ እያወጅኩ ነው ይህንን ሁሉ church የተከልኩት አለ። ጌታ እግዚአብሔር ምስክር፣ ደነገጡ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ባለችው በዛች ቃል ወደ 200 ምናምን church plant አድርጌያለሁ። እሱ በጣም ያረጀ ሽማግሌ ማለት በአንድ ቃል። እና ኢየሱስ ወርውር ፈትፍት ሲል አምላክህን እግዚአብሔርን ምን አትበል፣ አትፈታተን። አሸንፎ የሸኘው ኢየሱስ በምንድን ነው? በቃል። በጣም የሚገራርም message ነው ይዞለት የመጣው ሰይጣን ለኢየሱስ። ግን ገስጾ አይደለም ያባረረው፣ ጠቀሰለት። ሰይጣንም ሲጠቅስ ኢየሱስም ሲጠቅስ ከፈተና ውስጥ ለመውጣት ከፈለጋችሁ ሳትዘጋጅ መቼስ ፈተና ላይ አትቆም። ካልተዘጋጀ ከጎረቤት ነው የምትኮርጀው አይደል? ካልተዘጋጀ በቃ አለቀ። አይንን ትላልቅ አድርገህ ማለት ለመኮረጅ። ስለዚህ ዛሬ ልንገራችሁ፣ ማወጅ ያለባችሁ የእግዚአብሔርን ቃል። እንደረቀብኝ እኮ ሞተብኝ እኮ። አይታችኋል። ያቺ የዱራሜ ሕፃን ያቺ ሞታ የመጣችው ሕፃን የዛሬ 20 ቀን ነው ምናምን እዚህ ጋር ሞታ የመጣችው እያወጅን ነው የገባችው። ዛሬ የነገራችሁ መጨረሻ ነው እያልን መጣች። ትዝ ይላችኋል። አምቡላንስ ይመጣል ታያላችሁ ከዚህ በኋላ ምናምን እያወጅን እያለ መጣች። ሞት ጣር ውስጥ ያለችዋል። ኧረ ብዬ አልሸሸው። ለምን? የአፌ ቃል ነዋ ሞርሰው፣ የአፌን ቃል ነዋ የምበላው። እና ነቢዩን እግዚአብሔር ያለው ምን በል ነው ያለው? የእግዚአብሔርን ቃል ተናገርበት። ምን ብለህ? ስሙ ብለህ ተናገር።
አንብበው ቀጥሎ ያለውን።
ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል።
ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣
እነሆ ትንፋሽን አገባባችኋለሁ፣
እነሆ ትንፋሽን አገባባችኋለሁ፣
በሕይወትም ትኖራላችሁ።
አንደኛ በሕይወትም ትኖራላችሁ። ሁለተኛ
ጅማትም እሰጣችኋለሁ፣
ጅማትም እሰጣችኋለሁ፣
ስጋንም አወጣባችኋለሁ፣
ስጋንም አወጣባችኋለሁ፣
በእናንተም ላይ ቁርበትን እዘረጋለሁ፣
በእናንተም ላይ ቁርበትን እዘረጋባችኋለሁ።
ትንፋሽን አገባባችኋለሁ።
ደገመው። እሺ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። መሰረታዊ ነገር ያው የሚገርም ነው። ቀጥሎ ያለው ታነባል። ወደ አራት ነገር ጠራላቸው። ይሄ ሰው ወደ እነዚህ አጥንቶች ወርዶ ሲሰብካቸው አጥንቶቹ አንደኛው ሰሜን ነው ያለው፣ አንደኛው ደቡብ ነው ያለው፣ አንደኛው ምስራቅ ነው ያለው፣ አንደኛው ምዕራብ ነው ያለው። ሲናገር መጡና ምን አሉ ይላል? ተገጣጠሙ ይላል። ተዘብራርቆ ባለብህ life ላይ፣ ተዘብራርቆ ባለብህ ህይወት ላይ፣ ተዘብራርቆብህ ባለ ማንነት ላይ፣ ጤና ላይ እውነት ነው የምልህ፣ ይሄ የእግዚአብሔር ነቢይ እንደተናገረ አንድ ቃል አውጅ ዛሬ። እስኪ አጠገባችሁ ያለውን ሰው ያዙት፣ ያዙት። አሁን በሉት ከጥቂት ደቂቃ በኋላ የኔ ነገር በሉ፣ የቤተሰቤ ጉዳይ 360 ዲግሪ ይቀየራል። አንድ ሰው እጁ ከፍ አድርጎ አሜን ይበለኝ። ይሄ ነቢይ ምን በተናገረ ሰዓት ነው ብትሉኝ፣ ትንቢት በተናገረ ሰዓት ነው አጥንት ከአጥንት ጋር መቀራረብ የጀመረው። ምን መናገር ያው አንቺ እኮ switch off አረግሽ አፍሽን ብትናገሪ እኮ እኔ ልንገራችሁ፣ ብትናገሪ ብታዥ፣ እየሰማች ነው። ጌታ ኢየሱስ ምንድን ነው ያለው? ምንድን ነው ያለው? አንድ ጊዜ ስለ ሰናፍጭ ቅንጣት እምነት ቢኖራችሁ ይህንን ተራራ ተነቅለ፣ ይሄ እዚህ ጋር ያለው ታቦር ተራራን ተነቅለ አዋሳ ሐይቅ ሂድና ግባ ብትል እንኳን ምን ይላል? ይሆናል። ምን ብቻ ቢኖራችሁ ነው ያለው? እምነት። እየሰማችሁ ነው። በጣም እኔ ወፍራም ይሄ ሰው ላይ እንዴት አጋንንት ይጮሃል? ትልቅ ሰው ነው። ምን አገባኝ? ማዘዝ ብቻ ነው ያለ። ወፍራም ይሁን ቀጭን ይሁን አጭር ይሁን ረዥም ይሁን ቃል ብቻ ማውጣት። እየሰማችሁ ነው። ስለዚህ ዛሬ ልንገራት፣ ይሄ ትንቢት ተናገር የሚለው ቃል ከእውነት ነው የምላችሁ የተለየ word ነው። በጌታ ኢየሱስም በ2009 ላይ ኢኮኖሚ ላይ እተነብያለሁ ቢሊዮነር ሆናለሁ ብትል እግዚአብሔር ከአፍ ቃል ጋር move ያደርጋል። ለምን? ምንድን ነው የሚለው መጽሐፍ ቅዱስ? የአፍን ፍሬ ምን ትላለህ? ትበላለህ። አንዳንዱ ዶክተር ጋር ይገባና 99 በሽታ ሲነግረው አሜን ብሎ ይወጣል። አሜን ብሎ ይወጣል። አንዴ አንድ እናት እንዳደረገችው ወደ አምስት ነው ስድስት በሽታ ጠራ። እናቴ በቃ ያንቺ ነገር እናቴ የመጨረሻሽ ነው፣ በቃ ይሄ ወር አያሳልፍሽም አልክ ልጅ አለች። አዎ እሺ በቃ ብላ ወጥታ ሄደች። በርጩማ ነበራት። በርጩማ ላይ ያወጀውን ሁሉ በሽታ አስቀመጠችና አንተ በሽታ ትሰማለህ አለች። ትሰማለህ ወይ አለች። ገባች በርጩማ ላይ ቁጭ አድርጋ ማለት ነው። ትሰማለህ ወይ? ከአሁን ሰዓት ጀምሮ የኔ ስላለው ከእኔ ቤትና ከእኔ ሰውነት ላይ በጌታ ኢየሱስም ሸኝቻለሁ አለች። እባክህ ጩኽና እስኪ አሜን በለኝ። እባክህ ዛሬ ማታ ሳትፈልጊ ከአንቺ ጋር parasite ሆኖ depend ሆኖ ጤናሽን ያዘ፣ ቢዝነስሽን ያዘ፣ life ሽን ያናጋ፣ ቤትሽን ባዶ ያደረገ የዚህ ዓለም ገዢው እንክርዳድ በናዝሬቱ በኢየሱስም የተሰበረ ይሁን። እጅ ዘርጋ። የተሰበረ ይሁን፣ የተዋረደ ይሁን፣ የወደቀ ይሁን። እና ነቢዩን እግዚአብሔር ምን በለው አለው? ትንቢት ተናገር። እባካችሁ ዛሬ እግዚአብሔር ላይ በእናንተ የእግዚአብሔር ቃል ሕያው ነው ይላል። ዕብራውያን ላይ እንደተናገረው ሕያው ነው። ከሁለት በኩል ምን ካለው ከተሳለው ሰይፍ እጅግ ምን ያለ ጅማትን፣ ቅልጥምን፣ አጥንትን ምናምን እያደረገ የለም እኮ አፍሽ ላይ ያለው እኮ ቃል expire date አደረገ እኮ። Expire date የማያውቀው ቃል ሰው ሰራሽ እየሰማሽኝ፣ ሰው ሰራሽ ነው expire date የሚያደርገው። እየሰማሽኝ ነው አይደል? እውነቴን ነው የምልሽ። ስለዚህ ዛሬ ልንገርሽ፣ ሮሺ ካፕራት እኔ እዚህ ጋር ሆኜ አሜሪካ እዚህ ጋር ሆኜ የሆነ ሲደውሉ እንዲህ እንዲህ ሆኗል ብዬ ብቻ ትእዛዝ እያሳልፍ ስንት ጊዜ ማለት የሚገራርም testimony ሰምቻለሁ። እሺ እኔ ልበላችሁ አንድ ጥያቄ፣ ለምሳሌ አንድ ልንገራችሁ። እዚህ ጋር ማናት ትራፊክ አለች፣ ቀጭን ናት፣ አጭር ናት። ኮፍያዋንና ልብሷን military ስታደርግ ማለት ትሩፋቱ ጋር ተቆማ ረጅም ተሳቢ ሮጦ ሲመጣ ስትል ጥሶ ይሄዳል። እሷ እኮ ግን አንድ ፍሬ ናት። ረጅሙን ረጅሙን ተሳቢ በምን ሆነ በምን ሆነ ይሄን የምታ በስልጣን በተሰጣት authority ፈርቶ ነው ያ ተሳቢ የሚቆመው አይደለም። የለበሰችው military በቃ ምንም ጩጬ ብታክልም፣ ምንም ቀጭን ብትሆንም፣ ምንም አጭር ብትሆንም ስትል stop ስትል እየበረረ በመጣ speed ቀጥ ብሎ እናትዬ ያለ ምን ልታዘዝ፣ ምን አጠፋው፣ ምንድነው? ታምናላችሁ? ዛሬ ታምናላችሁ? ጉስቁልና፣ በሽታ፣ መርገም አባትን፣ አያትን፣ እናትን፣ ወንድምን፣ ጓደኛን የያዘ ሁሉ ዛሬ ማታ በጌታ በኢየሱስ ስም አስቁመነዋል። ጭንገፋን አስቁመናል። ኤችአይቪን አስቁመናል። በሽታን አስቁመናል። አንድ ደቂቃ ስጡኝ። እጃችሁ ዘርጉና አስቁም ያለው በሉስ። አንድ ትንቢተ ኢሳይያስ ላይ ሳጠና ማለት ምን እንዳለ ታውቃላችሁ? እናንተ ለነቢዩ ሲያወራው ሚስጥር ሲያወጡ ማለት አንተ አለው እኔ እኮ ይሄ ዓለም ሁሉ ተመራምሮ እነማን ናቸው ምናምን ዞሮ ያጡትን ሰማይና ምድር አንድ ጊዜ ና ካልኳቸው ወደፊት እየሮጡ ይመጣሉ አለ። እየሮጡ ቶሎ እየሮጡ አንተ የራስን የገዛውን ሕፃን baby ና ቱቲ ና ብለህ እንደምታዝ እየሮጠ እንደሚመጣ ይሄ ሰማይና ምድር ኑ ብዬ አንዴ ከጠራኋቸው እየሮጡ ወደፊቴ ምን ይላል? Magano Magano ani agalagaleemmo Maganu jawaho። ምን ላድርግ? 300 ምናምን አይነት እንባ እያመጣሽ ከምታለቅሺ ችግርሽን ገዝፈሽ ምናምን ችግሬ የኔ ቆንጆ ችግሬ ከምትይ ትልቁን ጌታ ችግርሽ ላይ አምጪው። ስለዚህ እንደ ነቢዩ ዛሬ ግቡ። እሺ እዚህ ጋር አሁን ነቢዩ የተናገረውን አንድ በአንድ በቃል እየጠቃቀስን ባስተምራችሁ ሰዓት አይበቃኝ፣ ግን አንድ ትንቢት ልተንብይ። 2009 2008 ላይ ተዘበራርቆ ኢኮኖሚያችሁ፣ financially ነገራችሁ፣ ጤናችሁ፣ ቤታችሁ የሆነ ዝብርቅርቅ ያለ ነገር ውስጥ ያላችሁ ሰዎች እጃችሁ ከፍ አድርጉ። ልተንብይ። ካፌ ቃል ጋር እግዚአብሔር ይሰራል። ጌታ ምስክሬ፣ ትናንትና የእግዚአብሔርን ministry ታላላቅ የእግዚአብሔርን kingdom በትላልቅ ገንዘብ ስትደግፉ ነበር። አሁን ግን ነገር አቅጣጫው የጠፋባችሁ፣ በሩ የተዘጋባችሁ፣ የሆነ ጤናችሁ የተዛባ፣ ጌታ እንደዚህ ያለ ከእግዚአብሔር እንዲህ ያለ፣ ሕዝቤ ሆይ መቃብራችሁን እከፍታለሁ፣ ከመቃብራችሁ ትወጣላችሁ። ጌታ እንደዚህ ያለኝ ከዛሬ ማታ ያንቺ መቃብር ከፍቻለሁ። ከመቃብርሽ አንድ ሰው ብድግ ብሎ ወጣው ይበለኛል። እስቲ ዝለሉና ወጣው በሉኛል። 11 ላይ ቁጥር 11 ላይ ቁጥር 12 ላይ
ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣
አሜን በሉ። እስቲ ቁሙና አሜን በሉ አለኝ።
ከመቃብራችሁም አወጣችኋለሁ፣
ከመቃብራችሁ ምን እላችኋለሁ?
ወደ እስራኤል ምድር አገባችኋለሁ።
ወደ ተስፋይቱ ምድር ምን እላችኋለሁ? ስለዚህ አንድ ነገር ቅድም ብያቸዋል ሲጀምር ቃል ይኑር እንጂ አትወርቅም ያልኩ ምንድን ነው? የተነገረህን ቃል ሌሊት ላይ እግዚአብሔር እንደዚህ አለ። ኢያሱ ምዕራፍ 20 ቁጥር 45 ላይ ያለውን ቃል እግዚአብሔር ለእስራኤል ቤት ከተናገረው መልካም ቃል ተፈጸመ፣ አንድ አይደለም ነው አንድ ተፈጸመ እንጂ አንዳችም አልቀረም ይላል። እግዚአብሔር እንደዚህ አለ 2009 ከነገ ጠዋት ከዚህ ምሽት ጀምሮ የሰራዊት ጌታ እግዚአብሔር tangible የሆነ ተጨባጭ የሆነ የሚዳሰስ የሚተረክ አዲስ ነገር የሰራዊት ጌታ እግዚአብሔር አሁን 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 ባንቺ ሕይወት ላይ ያበቅላል። ያመነ ሰው ጮኾ አሜን ይበለኝ። ያመነ ሰው ጮኾ አሜን ይበለኝ። ይኸው እዛው እንደቆማችሁ ስሙ። ሁለት ትንቢት ነው የተነበየው። ምን ብሎ? መቃብራችሁ አንድ ከመቃብራችሁ በስብሷል እኮ፣ ሸቷል እኮ፣ ጌታ ሆይ ገምቷል እኮ ምናምን ስትል ማርታ እንደዚያ "No, no, no, no፣ አልነገርኩሽም እንዴ? አልነገርኩሽም? ትንሣኤም ሕይወትም እኔ ነኝ። የሚሞት እንኳን ቢኖር ሕያው ይሆናል" ብሎ፣ አዎ እሱማ በትንሣኤ ቀን ሊሆን ይችላል። No, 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 right now, right now ይሄ ሞቷል ያልሽው፣ ሸቷል ያልሽው አልዓዛር በጌታ ኢየሱስ ከ color ወጥቶ፣ ከጠረን ወጥቶ፣ ከክልል ወጥቶ ተዘበራርቆ ወዳለው አልዓዛር መጣና እንደዚያ "አልዓዛር ወዳጄ ሆይ ና ና ና ና ና ና ና ና" በሚለው ቃል የተገነዘው፣ ጉበቱ ሰውነቱ የፈራረሰው አልዓዛር እየዘለለ ሽክ ብሎ እንደመጣ 2009 ሳይሆን ነገ ጠዋት ላይ ነገርሽ እየዘለለ ይመጣል። እያመሰገነ ይመጣል። እያከበረ ይመጣል። ለእግዚአብሔር ክብር እየሰጠ ይመጣል። ነገ ጠዋት አይደለም፣ አሁን ስንጸልይ ነገርሽ በአካል ይመጣል። እባክህ ቁምና ዝለልና አሜን በለኝ እስኪ። አንተ እንደረዳኸኝ፣ አንተ እንዳነሳኸኝ ስማ አውጅ፣ ሁሉ ይስማ። አሜን። ምድረ በዳውን አቋርጫለሁ፣ እጄን ይዤ በሕይወት ኖሬአለሁ። አልነደፈኝም እባቡ ጊንጡ። አቤት አተረፍከ ስንቱ። አውጅ አውጅ። አውጅ አውጅ። አከበርከ። እጅ ይነሳ፣ እጅ ይነሳ። አውጅ አውጅ አውጅ። ሁሉ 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 ሁሉ። የማይተካ ነው ለዘላለም ያልዘለ ማያሽ ስሙኝ አለ። ትንቢት ነው ስሙ፣ ትንቢት ነው ስሙ። ቀይ ባህር ሲከፈል ነው ማርያም ከበሮ ያነሳችው። ቀንበር ችግር እዛው እንዳለ እንዘላለን። ምን አገኘ ሲባል እግዚአብሔር አምላክ እንደዚህ ብሎኛል፣ መቃብርን እከፍታለሁ፣ ከመቃብርም ውስጥ አወጣሃለሁ። ሰላሜማ ደስታዬማ መስዬ ሂድ በሰላም አለኝ። ተፈቶ ዝም የለም። ለፈታኝ ላዳነኝ ለፈታኝ አውጁ አጠገባችን ላይ ወጥመዱ ወጥመዱ አዋጁ ሟርተኞች ያወጁት እጃችሁ ዘርጉና ተሰበረ በሏል። ተሰበረ በሏል።